ሞት እንኳ ጨክኖ ወስዶ ከሚያስቀር ምናለ ደጋጉን ዳግመኛ ቢፈጥር የሚለውን የክቡር ዶክተር ጥላሁን ገሰሰን ዜማ ይህ ታሪክ ሳያስታውሰን ይቀራል? በአዲስ አበባ ጨው በረንዳ አካባቢ የዛሬ 10 ዓመት ባደረበት የሳምባ ህመም ምክንያት ከዚህ ዓለም በሞት ተለየ የተባለው ዘውዱ ደግ ሩህሩህ ነው አሉ። እንዲህ ያለው ታላላቆቹን አክባሪ፣ ታናናሾቹን መካሪ፣ ታዛዥና ቅን ሰው ሲሞት ደግሞ ለኗሪ ሐዘኑ መሪር ነው። ያ ደግ የአገር አገር ሞተ የተባለ ቀን የሚያውቀው የጨው በረንዳ ሰው ከል ለብሶ ነበር ተባልኩ። ሴቱ ነጠላውን አዘቅዝቆ፣ ወንዱ ጋቢውን ከጀርባው ጣል አድርጎ በእንባ ሲራጭ ከለቀስተኛው መሃል ነበርኩ። ሟቹ ዘውዱ ለእኔ ታዛዤ፣ አክባሪ፣ ከልጆቼ አብልጬ የማየው ስለነበር ሞቱን የሰማሁ ጊዜ አይሆኑ ነበር የሆንኩት ሲሉ ባሳለፍነው ማክሰኞ ታኅሳስ 28 ቀን 2007 ዓ.ም ካሉበት ደርሼ ያዋራኋቸው የጨው በረንዳዋ ወይዘሮ ዘውዲቱ ስለ ሟች መልካምነትና ስለ ሐዘናቸው መራርነት እንዲህ ነበር ያሉኝ።
አዘንሁ ከራሴ ከልጆቼ የበለጠ። እንዲህ ሲያልፍ በርበሬ እየወቀጥኩ እያለሁ እትዬ ልውቀጥልሽ ይለኛል። በርበሬ ይወቅጥልኛል። በጣም ስለማፈቅረው አለቀስኩ። ልቅሶ እንዳይመስልህ ያለቀስኩት።
በሳምባ ምች ህመም የተንገላታው ዘውዱ ተኝቶበት ከነበረው ከጨው በረንዳ አቅራቢያ ካለ ያጎቱ መኖሪያ ቤት ይህንን ክፉ መርዶ ይዞ በሩጫ እየበረረ ወደ ጨው በረንዳ የመጣው ታናሽ ወንድሙ እምባውን እያዘነበ ወንድሜ ሞተ ብሎ ለመንደሩ ካረዳ በኋላ ዋይታው በረከተ ተባለ። ካልቃሾቹ መሃል አንድ ወጣት ወይኔ አብሮ አደጌ እያለ ያነባ ነበር አሉ። እርሱም አቡሽ ጌታቸው ይባላል። ስለ ሁኔታው ባዋራሁት ጊዜ ዘውዱ ተብሎ ከሚጠራው ወጣት ጋር ብዙ ትዝታ አለኝና ሞቱን ስሰማ ክፉኛ አዝኜ እንደነበር ትዝ ይለኛል አለ።
አብሮ አደጌ ነን፣ አብረን ነው ብዙ ነገር የምናደርገው። ያው እዚህም ፊት ለፊት ጫካ አለ፣ ሾላ ምናምን ተሰቅዬ እያወረድኩላቸው እሱ አብረን ብዙ ያሳለፍን ሰው ነው። ሀዘኑ በጣም ያው ጓደኛ እንዴት ነው ስታጣ የሚሰማ ስሜት።
የዚያ ቅን ወጣት ሞት በሐዘን ያንሰፈሰፋቸው የጨው በረንዳ እናት አሟሟቱን እንዲህ ያስታውሳሉ።
ጸበል ቦታ ወሰዱትና አሁን ይመጣል ስንል 11 ሰዓት ከቀኑ ሞተ። ስለሚያፈቅረው አባቱ እንዳይሰማ ብለን አባትየውን ደብቀን ከምሽቱ 7 ሰዓት ተኩል ነው የገባ ነው ቤታችን እየተለቀሰ።
የሟች ሞት በወንድምየው አርጂነት ከተሰማ በኋላ አስክሬኑ በዚህ ሁኔታ ይጠበቅ ነበር ያሉኝን ሌላዋን የጨው በረንዳ ወይዘሮ አመለ ወርቅን ስሟቸው።
በቃ ያው ሰፈሩ ሳለቅስ እኛም ወጥተን አለቀስ። ቤት ሳይሆን ደጅ ሬሳ አሁን ይመጣል ብለን ነበር የምንጠብቀው።
ባደረበት ሕመም ምክንያት ይህችን ዓለም በሞት ተለያት ከተባለው ከዘውዱ ጋር ባሳለፍነው ማክሰኞ ፒያሳ ላይ በአካል ተገናኘን። ከጓደኛው ባገኘሁት ስልክ ቁጥር ደውዬለት ነበር ካለሁበት ድረስ የመንግስት መኪና እያሽከረከረ ከተፍ ያለው። ወዳጄ ሞተሃል ተብሎ ሰፈር መንደሩ በእንባ ተራጭቶ ሰው ለቀብርህ ስነ ስርዓት እየተሰናዳ እንዳልነበር በምን ታምር ነው ሞትን አምልጠህ መተንፈስህ ወዲያ ወዲህ መላወስህ አልኩት።
የዛኔ 9ኛ ክፍል ነኝ። የመድኃኔዓለም ተማሪ ነበርኩኝ። ትምህርቴን እየተከታተልኩ እያለ የሳምባ ምች የሚባል ነው ያ ህመም አጋጠመኝ። ሕክምናዬን እየተከታተልኩ ሳለ ሊያድነኝም አልቻለም። መጨረሻ ላይ በቃ እንደ ሞትኩ ነው የተነገረኝ። ግማሽ ቀን ያህል ግማሽ ቀን ሞቷል ተብዬ ነገሩኝ። እንዴት እንደሞትኩኝ ምን ያህል ሰዓት እንደሆነ በቃ የእነሱ የነገሩኝን ነው የተቀበልኩት። የልብ ምት ከቆመ ሞተሃል ነው የምትባለው። ምንም የሚታወቅ ነገር የለውም። ሲስተር ሀምሳል ኃይል የምትባል እግዚአብሔር በእሷ ሆኖ ሕክምና ጥበቧን ተጠቅማ ያንን እንትን አደረገችልኝ።
ሞተ ብለው ተስፋ የቆረጡበት ሰው ግማሽ ቀን ትንፋሹ ከተቋረጠ በኋላ ዳግም ነፍስ ዘራ መባሉ የመንደሩን ሰው ያስደነቀ እንደነበር ሰማው።
ነፍስ ዘርቶበታል፣ አትላቀሱ ግቡ ተባል።
ተገንዞ ሳይታሰብ በቃ የእግዚአብሔር ታምር ሆኖ ነፍስ ዘርቶ አገኘ ነው። በዛን ሰዓት ምንም ማመን አልቻልንም፣ ሬሳው እስኪመጣ ምናምን ተብሎ እና ያ ሁሉ ህዝብ ተሰብስቦ አጋጣሚ አልሞተም ምናምን ሲባል ሰው እንደ አዲስ ጭራሽ ማልቀስ ጀመረ እና በጣም የሚገርም አጋጣሚ ነው።
እናትየውም ገና ሬሳ ይዛ ትመጣለች ብለን ነው የምንጠብቀው። አሁን በኋላ አልሞትም ተርፏል ተባለ። በቃ።
ዘውዱ ተብሎ የሚጠራው ወጣት ሞተሃል በተባልኩ ጊዜ ይከናወን የነበረውን ዳግም ነፍስ ስዘራ ሰማሁ ብሎ የነገረኝን ላሰማችሁ።
ድንኳን ይጣል ይባላል፣ ንፍሮ ይቀቀል ይባላል፣ ወደ መቃብር ማን ይሂድ ይባላል። የስራ ክፍፍሎች ይሄ ሁሉ ተደርጎ ቅድመ ዝግጅቶች ተከናውኖ ሳለ አቁሙ የተባለ በቃ ጎረቤቶቼ ያው ነጠላ ሸርጠው ፎጣ ጥለው የሚያለቅሱም አለ። ቤተሰቦቼ ደግሞ ቅስማቸው ተሰብሮ ነበር ወቅቱ።
እስትንፋስህ ተቋርጦ በቃ የእሱ ነገር አከተመ ሞተ ከመባሉ በፊት ተማሪ እንደነበርክ ነግረኸኛል። ዳግም ነፍስ ከዘራህ በኋላስ ሕይወት እንዴት ተቀበለችህ? አንተስ ስለ እርሷ ያለህ አመለካከት እንደምን ያለ ሆነ? አልኩት።
ዛሬ መንግስት ስራ ነው የምተዳደረው ያለው። ባለትዳር የሁለት ልጆች አባት ሆኜ ዛሬ በቅቻለሁኝ። ህይወትን ዛሬ እያጣጣምኳት ነው ያለሁት። ሁሉ ነገር ለበጎ ነው የሚል ነገር አለ። ህይወት ምን ያህል ትጣፍጣለች። በጣም ነው ደስ የምትለኝ።
ዘውዱ አሁንም በጎረቤቶቹና በጨው በረንዳ አካባቢ ሰዎች ደግ ትሁት ነው እንደሚባል ከስፍራው ደርሼ ሰምቻለሁ። እርሱም ስለ መልካምነት እንዲህ ብሎኛል።
መልካም ነገር እየሰራን ብንሄድ በጣም ደስ ይለኛል። በእውነት ሁላችንም ክፋትን ባናስባት፣ ዛሬ ተምሮ ዲግሪ ይዞ ቤት ሰርቶ ትዳር መስርቶ በቤቱም ሳይጠቀምበት የሚሄድ አለ። ዲግሪውን ይዞም ደግሞ እንደያዘው እንደተረከበው የሚሄድ አለ። ስለዚህ እነዚህ ነገሮች እያየን እንደው ባንከፋፋ።
እህስ በክቡር ዶክተር ጥላሁን ገሰሰ ዘፈን ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋጉን ዳግመኛ ቢፈጥር ተብሎ መዜሙ እንዲህ ቢመልሰው ለማለት ታስቦ አይደለም ትላላችሁ?
ሞት እንኳን